የሰው ልጅ ፈጣሪ ሲፈጥረው እንደ ሰውነቱ እኩል አድርጎ ነው ይላሉ የብሉይ፣ የአዲስና የቁርአን መምህራን። የሰው ልጅ እኩል ተደርጎ ቢፈጠርም ሁሉንም እኩል አድርጎ የማየት ችግር በገሃዱ ዓለም ላይ ያለ እና አንዳንዴም በተጋነነ መልኩ ዘረኝነት በሚመስል ሁኔታ በትልቁ የምናየው ነው። ስለ እስራኤልና ፍልስጤም ውጊያ፣ ስለ ራሽያና ዩክሬን ጦርነት፣ ስለ አሜሪካ ፕሬዝዳንታዊ ምርጫ እና ስለ ታይሰን የቦክስ ግጥሚያ ዓለም ሲጨነቅ እዚሁ ከደጃፋችን ተዘግቦ የማያልቅ ታሪክ፣ የሰቆቃ መዓት፣ በሺዎች የሞቱበትና ከ8 ሚሊዮን በላይ የተፈናቀሉበት የእርስ በእርስ ጦርነት በዘግናኝ መልኩ እየተካሄደ ነው። ዛሬ እነሆ ካርቱም ብለን ስለ ጦርነቱ እናስታውሳለን። አዲስን መረጃ ይዘን መጥተናል። አብራችሁን ቆዩ። አንድ ዓመት ከ4 ወር ገደማ በፊት ካርቱም ቀውጢ ሆነች። ግን እንዴት? ሱዳን ላለፉት 30 ዓመታት ኦማር አልበሽር በሚባል መሪ ትዘወር ነበረ። በ2019 የሱዳን ሕዝብ ሁሉ ወጥቶ ይበቃውታል ብሎ ኦማር አልበሽር ላይ ጫና ማስፈሩን ቀጠለበት። ይህንን የተመለከቱት ጀነራል አልቡርሃን ለጊዜውም ብለው የአልበሽርን መዘወር ተቀብለው ስልጣኑን ተቆጣጠሩት። እዚህም ላይ ጀነራሉ የመከላከያውን ስልጣን በእጃቸው ሲያስገቡ ለጀነራል ሐምዲን ደግሞ የፈጥኖ ደራሽ ተዋጊዎችን ስልጣን አጎናጸፏቸው። እነዚህ ለዘላለም ጓደኛማቾች ነን፣ እንዋደዳለን፣ ሱዳንን ካለችበት ሰቆቃ እናወጣታለን ብለው የተማማሉት ጀነራሎች ለነፍስ የሚፋለጉ ጸበኞች ሆነው አረፉት። ከዛም ያልፈው ውረድ እንውረድ ተባባሉ። እነዚህ የቀድሞ ወዳጆች የአሁን ደመኞች ጦር ሲማዘዙ የዝሆን ጸብ ሆነና ህዝቡን እንደ ሳር ጨፈላለቁት። የሞተው ሞተ፣ የተጎዳው የሚታከምበት ሆስፒታል ጋይቶ ህመሙን ማስታመም ተስኖት ተሰቃየ። የቀረና የመሸሽ አቅም ያለው ጓዜን ማቄን ጨርቄን ሳይል እግሩ ወደ መራችው ነጎደ። ይኸው ሰቆቃ አንድም መፍትሄ ሳያገኝ ዓመት ከሞላው ወራት ተቆጠሩ። የሀገሪቱ መከላከያና ጀነራል አልቡርሃን አብዛኛውን የምስራቃዊ ክፍል ሲቆጣጠሩ፣ የምዕራቡን ሀገሪቱ ክፍል ደግሞ ሐሚት እና ፈጥኖ ደራሽ ኃይሎች ተቆጣጥረውታል። ዋና ከተማዋ ደግሞ እንደ ሰፊ ሜዳ መሞካከሪያቸው የጦርነት አውድማ ሆናለች። እንደ አልፋሽ የመሳሰሉ ትልልቅ የምዕራብ ሱዳን አካባቢዎች የውጊያ ቀጠናው ወሳኝ ስትራቴጂያዊ ቦታዎች ናቸው። ጥናቶች እንደሚያሳዩት በአሁኑ ሰዓት ግማሽ የሱዳን ነዋሪ ጠግቦ የሚያድር አይደለም። ይህ ከ20 ዓመታት በላይ ጦርነት ያጎሳቆላት ሀገር ያለ መንግስት ስትቀር የሚገጥም ክስተት መሆኑ አጠራጣሪ አይደለም። ታዲያ እነዚህን ሁለት የሚያስታጥቃቸው ማን ነው? የፈጥኖ ደራሹን የሐምቲን ኃይላት ታስታጥቃለች ተብላ የምትታማው ሳውዲ አረቢያ ነገሩን የለሁበትም ትላለች። በሌላ መልኩ ደግሞ ራሽያ እና ግብፅ ለሀገሪቱ መከላከያ በግልጽ እና በድብቁ የሚያግዙ አካላት ናቸው ተብለው ይታማሉ። የፈረደበት የአፍሪካ ቀንድ አሁንም የጦርነት አውድማ ከመሆን አላረፈችም። በተያያዘ ዜና የሱዳን ተፋላሚ ወገኖች ተኩስ እንዲያቆሙ ብሪታንያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያቀረበችውን ረቂቅ የውሳኔ ሀሳብ ሩሲያ ድምፅን በድምፅ በመሻር መብቷ ትናንትና ምሽት ውድቅ አድርገዋለች። ሩሲያ የውሳኔው ሀሳቡን ውድቅ ያደረገችው የሱዳናውያን ንጹሐንን ከጥቃት የመጠበቅና የሀገሪቱን ድንበር የመቆጣጠር ኃላፊነት የሱዳን ባለስልጣናት እንጂ የጸጥታው ምክር ቤት የሚጫነው ውሳኔ መሆን የለበትም በማለት ነው። ረቂቅ የውሳኔ ሀሳቡ ሁለቱ ወገኖች ንጹሐንን ከጥቃት ለመጠበቅ ቀደም ሲል የገቧቸውን ቃል ኪዳኖች እንዲያከብሩ፣ ያልተቋረጠ ሰብአዊ እርዳታ እንዲገባ እንዲፈቅዱና ግጭት እንዲያቆሙ የሚጠይቅ ነበር ስትል ዋዜማ ትዘግባለች። የ United Nation ወታደሮች ማስፈን በሱዳን በሰፈረ አንጻራዊ የሆነ ሰላም ለጥቂት ጊዜ ሊያመጣ ቢችልም ለዘላቂ መፍትሄ ግን የሁለቱ ጀነራሎች መስማማት እንዲሁም ሱዳን ወደ ዲሞክራሲያዊ መንገድ ማቅናቷ የውዴታ ግዴታ መሆኑን የፖለቲካ ተንታኞች አስታውቀዋል።